ሰላም ሰላም፣ ሀላል ማሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን ወደ ቻናላችን በድጋሚ መጣችሁ። ዛሬ ስለ መጀመሪያው ሳምንት የተጫዋቾች ምርጫዎች እናወራለን። በዚህ ውድድር ዓመት እንግዲህ ትልቁ ጥያቄ ቡድናችንን በየትኛው premium ተጫዋች እንገንባ የሚለው ነው። ሃላንድን ይዘን ሳላን እንተው፣ ሳላን ይዘን ሃላንድን እንተው፣ ወይስ ሁለቱንም ይዘን ቡድናችንን እንገንባ የሚለው ነው። አንዱን ብቻ premium ተጫዋች ይዘን ምንገባ ከሆነ ቡድናችን የተሻለ balance ይኖረዋል። እንደሱ የምናስብ ከሆነ የምመክራችሁ ሃላንድን ተቀዳሚ ምርጫችሁ እንዲሆን ነው። ምክንያቱም ሳላን at least እንደ ጆታና ዲያዝ ባሉ ተጫዋቾች cover ማድረግ የምንችልበት እድል አለን። ሳላን ብቻ ይዘን እንግባ ካልን ግን ከሲቲ ከሃላንድ ውጪ እርግጠኛ የምትተማመኑበት ተጫዋች አታገኙም። ቦብን በጉዳት ምክንያት እንደማይሰለፍ ታውቋል። ፊል ፎደንም ቢሆን የመጀመሪያው ጨዋታ ላይ ይሰለፍ አይሰለፍ እርግጠኛ መሆን አንችልም። So በግሌ ከሳላ ሃላንድ ይሻላል ባይ ነኝ። ወደ ራሴው ቡድን ስገባ ጎል ላይ የክሪስታል ፓላሱን ሄንደርሰንን ነው የመረጥኩት። Ownership ኡም ካያችሁ ከሌሎቹ በረኞች በአንጻሩ ዝቅ ያለ ነው። ይህም የሆነበት ምክንያት ከእርሱና ከጆንስቶን ማን በቋሚነት እንደሚሰለፍ አለመታወቁ ነበረ። ግን በቅርብ ጊዜ እንደወጣው መረጃ ጆንስቶን የመጀመሪያ ተሰላፊነቱን ተቀምቶ እንዲያውም ሊሰናበት እንደሆነ ነው እየተነገረ ያለው። በመጨረሻም የክሪስታል ፓላስ pre-season ጨዋታ ላይ ጭራሽ በቡድን ውስጥ አልተካተተም። ሄንደርሰንን ሌላ የመረጥኩበት ምክንያት ክሪስታል ፓላስን ግላስነር ከያዛቸው በኋላ የተሻለ የመከላከል ብቃት ካላቸው ቡድኖችም ውስጥ በአራተኝነት እንዲቀመጡ አስችሏቸዋል። ወደ ተከላካዮች ስመጣ እንግዲህ የምጫወትበት formation 3-4-3 ስለሆነ ሶስት ተከላካዮች እናገኛለን። እነሱም ግቫርዲዮል፣ ፔድሮ ፖሮ እና ሉዊስ ሆል ናቸው። ግቫርዲዮል እንግዲህ ከሲቲ ከሃላንድ ቀጥሎ በእርግጠኝነት ብዙ የጨዋታ ሰዓት ያገኛሉ ከምንላቸው ተጫዋቾች ውስጥ አንዱ እሱ ነው። ለሲቲም ሁሉም pre-season ጨዋታዎች ላይ መሰለፍ ችሏል። ከሱም ከ clean sheet በተጨማሪ ባለፈው ዓመት መጨረሻ አካባቢ እንዳየነው በግራ በኩል እያለፈ assist ም ግብም ሲያስቆጥር ተመልክተነዋል። በመቀጠል የምናገኘው ፔድሮ ፖሮን ነው። ፖሮ በፖስቴኮግሉ የጨዋታ ስልት ውስጥ በጣም ወደፊት advance አድርጎ በማጥቃት እንቅስቃሴ ሁሌ የሚካተት ተጫዋች ነው። የ90 ደቂቃም ተጫዋች ነው። ባለፈው የውድድር ዘመን 35 ጨዋታዎች ላይ ተሰልፎ 3 ጎሎችና 8 assist ኦች ማስመዝገብ ችሏል። በተጨማሪም ደግሞ ስፐርስ ባለፈው የውድድር ዓመት ከ17 ጨዋታዎች 15 ጎሎች ብቻ ነው ያስተናገዱት። So ይህም የ clean sheet odd ኡን ከፍ ያደርገዋል ማለት ነው። ሉዊስ ሆል ከኒውካስል ተከላካዮች በጣም ያስደመመኝ ተጫዋች ነው። Pre-season ላይም ሁሉንም ጨዋታዎች መሰለፍ ችሏል። አንድ ጎልና ሁለት assist ኦችን ማስመዝገብ ችሏል። ከእሱና ከሊቭራሜንቶ የማጥቃት ብቃት አንጻር ከሁለቱ አንዱ መያዝ መልካም ነው ብዬ አስባለሁ። ሊቭራሜንቶ ትሪፔር መልቀቁ እስካልተረጋገጠ ድረስ ብዙ የጨዋታ ሰዓት ያገኛል ብዬ አላስብም። ስለዚህ ምርጫዬ ሉዊስ ሆል ሆኗል ማለት ነው። ወደ አማካዮች ስንሄድ ሳላህ፣ ኤዜ፣ ጎርዶን እና ስሚዝሮን እናገኛለን። ሳላ እንግዲህ ባለፉት ዓመታት ከ200 በላይ ነጥቦችን በመሰብሰብ የምናውቀው ተጫዋች ነው። የባለፈውን ዓመት stat ብቻ እንኳን ብናይ 18 ጎሎችና 12 assist ኦች ማድረግ ችሏል። በxG ሁለተኛ፣ በ non penalty expected goals ስድስተኛ፣ በ expected assist ዘጠነኛ እንዲሁም እድሎችን በመፍጠር አንደኛ ሆኖ ተቀምጦ እናገኘዋለን። ከዚህም ባለፈ ሊቨርፑል እንደ ቡድን በxG በሊጉ አንደኛ እንደነበሩ የሚታወስ ነው። በአርኔ ስሎት system ውስጥም በ pre-season አሪፍ እንቅስቃሴ ሲያደርግ መመልከት ችለናል። ከኢፕስዊች ጋር በሚኖራቸው ጨዋታም ከሳላ ከሁለት ጎል ያነሰ return ይኖረዋል ብዬ expect አላደርግም። ኤዜ 7 ሚል ብቻ መሆኑ በጣም ደስ ብሎኛል። ባለፈው ዓመት ኤዜ በ average በየ140 ደቂቃው ወይ ያገባል ወይ ደግሞ assist ያደርጋል። ይህ ደግሞ ከሶን፣ ዋትኪንስ፣ ብሩኖ፣ ፎደን እና ጎርደን የተሻለ ሆኖ እናገኘዋለን። ኦሊሴ ደግሞ ቡድኑን ለቆ በመሄዱ የቅጣት ምቶችን ኤዜ cover ያደርጋል ተብሎ ይታሰባል። ፔናልቲም እሱ ነው የሚመታው። ጎርደን የ7.5 midfielder ነው። በዚህ season ሁለተኛው ብዙ ቡድን ውስጥ ያለ ተጫዋች ነው። Ownership ኡም በዚህ ሰዓት ወደ 30% እየተጠጋ ይገኛል። የኒውካስል የመጀመሪያዎቹ አምስት ጨዋታዎች መልካም የሚባሉ ናቸው። ከኢሳክ ጋር ያላቸው ጥምረት በዚህ ውድድር ዓመትም ይቀጥላል ብዬ አምናለሁ። እስኪ ባለፈው ዓመት ያስመዘገበውን የ11 ጎልና የ10 assist record የሚሰብር ከሆነ አብረን የምናይ ይሆናል። ስሚዝ ሮው ከአርሰናል ለቆ ፉልሃም ከገባ በኋላ በጣም መነቃቃትን ያሳየ ተጫዋች ነው። ምንም ጉዳት አርሰናል ቤት ገኖ እንዳይወጣ ቢያደርገውም ግን ባለፈው ዓመት እንኳን በተሰለፈባቸው ሶስት ጨዋታዎች ሁለት assist ኦች ማስመዝገብ ችሏል። በ5.5 ሚል ዋጋ ከእሱ የተሻለ ተጫዋች አለ ብዬ አላስብም። ሀድሰን ኦዶይንም ብናይ ምን ያህል የጨዋታ ሰዓት ያገኛል የሚለው ጥያቄ እንዳለ ነው። ወደ አጥቂ ክፍል ስመጣ የምናገኘው ሃላንድ፣ ኢሳክና ክሪስ ውድን ነው። ሃላንድ ጋር ስንመጣ እንግዲህ ያለ ሃላንድ የሰራኋቸው ቡድኖች በሙሉ risk የሆነው ሁኔታ አዩኝ። ቅድም እንዳልኳችሁ ደግሞ ሃላንድን cover ሊያደርግልኝ የሚችል የሲቲ ተጫዋች ማግኘት አልቻልኩም። ሌላው ደግሞ ለሁለተኛው፣ ለሶስተኛውና ለአራተኛው ሳምንት የ captaincy ምርጫዎች በማይበት ሰዓት ከሃላንድ የተሻለ ተጫዋች ማግኘት አልቻልኩም። አንድ ጥያቄ እናንተ መጠየቅ የሚፈልገው ምንድን ነው፣ የመጀመሪያው ጨዋታ ሊቨርፑል ከኢፕስዊች መሆኑ ቀርቶ ሲቲ ከኢፕስዊች ጋር ቢሆን ስንቶቻችሁ ከሃላንድ በፊት ሳላን ቅድሚያ ትሰጡት ነበር የሚለው፣ ምክንያቱም የሁለቱ ጨዋታዎች ልዩነት የአንድ ሳምንት ያክል ጊዜ ብቻ ነው ልዩነት ያለው። መልሳችሁን ከስር comment ላይ ያስቀምጡልኝ። አይዛክ እንግዲህ FPL በዚህ season ዋጋ ሲያወጣ በጣም ተሳስቷል ያልኩበት ተጫዋች ነው። በትንሹ ከዋትኪንስ እኩል እንኳን 9 ሚል መሆን ነበረበት ብዬ አምናለው። ኢሳቅ የዊልሰን በጉዳት አለመኖሩ ያለ ማንም ተገዳዳሪነት የፊት መስመሩ እንዲመራ ያስችለዋል። በተጨማሪም ፔናልቲ የሚመታው እሱ ነው። ባለፈው ዓመት 21 ጎሎችን ማስቆጠር ችሏል። በ expected goals ሶስተኛ ደረጃ ላይ ተቀምጧል። ስድስት ዝቅተኛ ግምት ከሚሰጣቸው ቡድኖች ጋር ባደረገው ስድስት ጨዋታዎች ላይ 11 የጎል ተሳትፎ ማድረግ የቻለው ወሳኝ ተጫዋች ነው። ክሪስ ውድ በዘንድሮ የውድድር ዓመት surprise ከሚያደርጉን ተጫዋቾች አንዱ ይሆናል ብዬ አስባለሁ። ሙኒዝም preseason ላይ ቀዝቀዝ ብሎብኛል። ዦዋ ፔድሮም ደግሞ ብራይተን ሌላ አጥቂ ሊያስፈርሙ እንደሆነ ከሰማሁ በኋላ ሙሉ ለሙሉ ከሀሳቤ አስወጥቼዋለሁ። Bench ላይ እንግዲህ የመጀመሪያ የምናገኘው ተጫዋች ቫልዲማሪሰንን ነው። የበረኛ rotation ስለማላደርግ ርካሽ በረኛ bench ላይ አስቀምጫለሁ ማለት ነው። ከዛ ቀጥሎ ባርኮ እናገኛለን። በዚህ ወቅት ስቱፒናን ወደ ጨዋታ እስኪመለስ ድረስ እሱ ጨዋታዎች እንደሚጀምር ተረጋግጧል። ሌላው አንደርሰን ነው። እሱም ከቋሚ ተከላካዮች ጋር እንደየአስፈላጊነቱ rotate እንዲያደርግ አስቤ ያስገባው ተጫዋች ነው። በመጨረሻም የአስቶን ቪላውን ሮጀርስ እናገኛለን። ሮጀርስ በዚህ ውድድር ዓመት ቋሚ ተሰላፊ እንደሚሆን ታማኝ የቪላ ደጋፊዎች እየተናገሩ ይገኛሉ። የ preseason ኑም አቋሙም መልካም የሚባል ነው። ወደ captaincy ስመጣ ለመጀመሪያው game week captain የማደርገው ሞሳላን ነው። Vice captaincy ውን ደግሞ ኢሳክ ላይ አድርጌዋለሁ። ከዚህ ውጭ የምቀይረው ተጫዋች ካለ፣ አዲስ መረጃዎች ከወጡ እዚሁ ቻናላችን ላይ በ community post የማስታውቃችሁ ይሆናል። እንዲሁም ከስር ባስቀመጥኩላችሁ የ social media handle ኦች ላይ update የማደርጋችሁ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ ከስር comment ላይ ያስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። Thank you ወይም bye bye።